ኤፍራታ ለብሩኬ ደውላ ለእያንዳንዷ ነገር ማህሌትና ሞገስ እያደረጉ ያሉትን ነገር አስረድተዋለች። ምናልባት አሁን የምነግርህን ነገር ላታምነኝ ትችላለህ፣ ነገር ግን እኔ እውነታውን ነው የምነግርህ፣ ደግሞ ልትረጋጋ ያስፈልግሃል ስትለው ብሩኬም እንዴ ቆይ ምንድን ነው የምትነግሪኝ? አልገባኝም። ደግሞም እኔ እስከ ዛሬ ድረስ ያልሰማሁት መጥፎ ነገር ወይም ደግሞ ከባድ ያልሆነ መጥፎ ነገር ያልሰማሁት የለም። ስለዚህ ተረጋግቻለሁ ንገሪኝ ሲላት ሞገስና ማህሌት ምሳሌ እንዳትታከም ነገ ዛሬ እያሉ የሚጎትቱት ምሳሌ እንድትሞት አስበው ነው እንጂ ሞገስ ገንዘብ አጥቶ አይደለም። ሲቀጥል ደግሞ ማህሌትና ሞገስ ካንተ ኋላ እየማገጡብህ ነው። ይህን ነገር ስነግርህ ምናልባትም ልታዝን ምናልባትም ደግሞ ልከፋ ይችላል። ነገር ግን እውነታው ይህ ነው። ልጅህ እንዳትታከም እያደረጉ ያሉት ሁለቱ ናቸው ብላ እውነታውን አስረድተዋለች። አሁን ብሩኬ ይሄን እውነታ ሲያቅ ማህሌትንና ሞገስን በምን አይነት ቅጣት ይቀጣቸው ይሆን? እንዴት አድርጎስ ቀጥቷቸው ውስጡ ይረካለት ይሆን? እውነትስ ይበቀላቸው ይሆን? ልጁን ምሳሌን በጣም ነው የሚወዳት፣ እንዳይኑ ብሌን ነው የሚያያት፣ ከነፍሱ አስበልጦ ይወዳታል። ልጁ እንዳትታከም ልጁ እንድትሞት ሁለታቸው እያሴሩ ነው። እነሱ ደግሞ አንድ ቀን ብሩኬ የነቃ ጊዜ ይገለናል፣ ሁለታችንም በሱ እጅ ነው የምንጠፋው። ምናልባትም ከምሳሌ ቀድመን እኛን ሞት ይሆናል አይታወቅም። ተይ ይልቁንስ ይህን ነገር ብናቆም ይሻላል ብሎ ለማህሌት ሞገስ እንኳን ሲጠይቃት ማህሌት በፍጹም ሞገስ እንኳን ሰው ብሩኬ እንኳን ሰው ሊገልና ወፍም አይገል፣ ኃይል የለውም፣ ጉልበት የለውም፣ ዝም ብሎ ነው። የዛ ጊዜ ካስታወስክ ከክላሱ ወንድ ሲወጣ እንኳን በፍጹም አላየም። ስለዚህ እሱ ዝም ብሎ ነው፣ ስለ እሱ እንኳን አታስብ ብለዋለች። ግን ልጁን ልትገልበት እንደነበረና ወይም ደግሞ ከልጁ ሞት ኋላ ሁለታቸው እንደሆኑ ሲያቅ የእውነት ብሩኬ ምን አይነት በቀል ይበቀላቸው ይሆን? እናንተስ ምን ትላላችሁ? ብሩኬ ማህሌትንና ሞገስን በምን አይነት ቢበቀላቸው ለእናንተ ውስጣችሁ ይረካል? እኔ ሁለታቸውም አንጀቴን ነው ረር ያደረጉት። በተለይ በምሳሌ ላይ የሚያደርጉት ነገር ብሩኬንስ ሲበቀሉት እሺ ከብሩኬ ኋላም ይማግጡ ችግር የለውም። ነገር ግን በዚች ህፃን ልጅ እድሜ ላይ የሚጫወቱት፣ በዚች ህፃን ልጅ ነፍስ ላይ የሚጫወቱት መቼውንም ይቅር ይባላል ብዬ አላስብም። በዛ ላይ ልጁን ከነፍሱ በላይ እንደሚወዳት ያውቃሉ። ስለዚህ በቀሉ ቀላል አይሆንም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁም comment ላይ አስቀምጡልኝ። Like፣ share፣ subscribe ማድረጋችሁንም አትርሱ። ከልብ ነው የማመሰግነው። እንግዲህ ኤፍራታ ደውላ ለብሩኬ ሁሉንም ነገር አስረድተዋለች። ከዛ በፊት ማህሌት ከብሩኬ እግር ስር ወድቃ ከቤት ተመልሳለች። ከቤት ተመልሳ ከብሩኬ ጋር ለማደር አጭር ቀሚስ ለብሳ ወይም ደግሞ እሱን ለማማለል ሞክራ ነበር። ነገር ግን እሱ ከሱ ጋር ማደር እንደማይፈልግና ከሱ ጋር ማህሌት እንድታደር እንደማይፈልግና በፍጹም ባጠገቧ እንደማይደርስ ነግሯታል። እሷም በቃ ይቅርታ ላይ ያደረክልኝም ማለት ነው አልናፈቅኩህም ማለት ነው እያለችው ነው። እሱ ግን ለሷ ምንም አይነት ስሜት የለውም፣ አልቋል። ሲጀመር ከቤት ሳትወጣ በፊት ወይም ደግሞ ሳያባረራ በፊት በልቡ ፈቷታል፣ ጨርሷል። ለቅድስትም እየነገራን ነበር። ስለዚህ ለእሷ ምንም አይነት ስሜት የለውም። እሷ ግን አሁንም ለማማለል ወይም ደግሞ ከእሱ ጋር ለማደር ያላደረገችው ነገር አልነበረም። እሱ ገፍቶ ጥሏታል። ቅድስትና ምሳሌ እንኳን class አላቸው፣ እኔ እንዴት ሶፋ ላይ ተኛለሁ ትለዋለች። ብሩኬም እንዴ አስፓልት ላይ እየተኛሽ አልነበር እንዴ? እንዴት ነው ሶፋ ላይ መተኛት የሚጨንቅሽ? በይ ውጭልን ብሎ አስወጥቷታል። እሷም ያው የለመደባት አመሏ አይተዋትም አይደል ቅድስትን አፍና ለመግደል ወደ ቅድስት class ነው ቀጥታ የገባችው። ብሩኬም ይችን ሴትዮ ስለማያምናት ይችን ሴትዮ እኮ እኔ አላምናትም፣ ልነሳና ልጄን አምጥቼ ካጠገቤ ላስተኛ ብሎ ወደ ልጁ class እየሄደ ነው። ድንገት ቅድስትን አፍና ልትገላት ስትል ያያታል። አቤት አንቺ በቃ አትማሪም አይደል? ምንም ነገር ልትማሪ አትችይም፣ ይቅር ብትባይም እንኳን እድልሽን መጠቀም አትችይበትም አይደል? እያለ ወደ ቅድስት class ሲገባ ካለችበት ቦታ ክው ብላ ነው የቀረችው። ምክንያቱም ትማራለች ወይም ደግሞ ከአሁን በኋላ ተቀይራለች ብሎ ነበር እንደዚያ ያደረገው። እሷ ግን መቼውንም ቢሆን አትቀየርም። ቅድስትን አፍና ለመግደል ሞክራ ነበር፣ አልተሳካለትም። እሷም እሱም ብሩኬም አንቺ በቃ የተሰጠሽን እድል አትጠቀሚበትም አይደል? መቼውንም ቢሆን አትማሪም። በቃ ያንቺ ነገር እኮ ዋጋ የለውም ሲላት፣ ብሩኬ ግን ለምንድን ነው እንደዚህ የምታደርገው? በቃ እኔ እንድከፋኝ ሁልጊዜ እንደዚህ አይነት ነገር ትናገራለህ። እኔ በዚህ ሌሊት ወጥቼ እንደሄድ ነው የምትፈልገው ስትለው፣ ብሩኬም ውጭና ሂጂ ውልቅ በይልኝ ከቤቴ፣ አሁን ቅድስትን በትራስ አፍነሽ ልትገያት ነበር አይደለ ሲላት፣ ቅድስት ደንግጣ ትነሳለች። ምን ጋሽ ምን ትለዋለች። አይዞሽ ቅድስት እኔ እስካለሁ ድረስ ምንም አትሆኝ ይላታል። እሷም ለቅድስት ስለሚያዝንላት በጣም ነው የሚያንገበግባት። እኔ እኮ ቅድስትን ልገላት አይደለም ትራሱ ዘቅዝቋት ስለነበረ ላቃና ፈልጌ ነው። ኧረ እባክሽ ደፋር ልታቀኝ አፈልገሽ እኔ አንቺን ስራ አጣሁትና ነው ይላታል። ቅድስትም ደንግጣ በቃ አንቺ እዚህ ተኝ እኔ እዛ ሂጅ ተኛለሁ ስትላት የት የት ነው የምተኘው? ብሩኬ ጋር ልተኝ ነው ብላ ትጮህባታለች። እሷም ኧረ በፍጹም እኔ ብሩኬ ጋር አልተኛም። ለምንድን ነው ብሩኬ ጋር የምተኛው? እኔ ሶፋ ላይ ነው የምተኛው ብላ ክላሱን ጥላላት ትወጣለች። ብሩኬም ጥሏት ወደ ክላሱ ይገባል። እሷም ወዲያውኑ ለኤፍራታ ደውላ ኤፍራታ ጉድ ሁኜልሽ ነበር፣ ቅድስትን አፍኜ ልገላት አስቤ ብሩኬ ያየኝ፣ ያው የእኔ ስሜት ከባድ ነው፣ ስሜት የመቆጣጠር አልችልም ትላታለች። ኤፍራታም አንቺ ጥሩ አላደረግሽም፣ እንዴት ነው እንደዚህ የምታደርጊው? በስንት መከራ ከዛ ቤት ገብተሽ አሁን ከመቼው ነው እንደዚህ ነገር የምትሰሪው? በይ አሁን አስመስይ፣ ማስመሰልሽን ቀጥይበት ብላታለች። እሷም ማስመሰሉን ቀጥላለች። ጧት ተነስታ በቃ ተቀይራለች፣ ጥሩ ሰው ሆናለች ለመባል ጉድ ጉድ እያለች ነው kitchen ገብታ ምግብ ለመስራት ሰርታለች። ቁርሷን ሰርታ አቅርባላችኋለች። ቁርሳቸውን እየበሉ እያለ ቆንጆ ቁርስ ሰርቻላችኋለሁ አይደል እያለቻቸው ነው። እነሱም ያው ብሩኬ አቃታን ሲጀመር ቅድስትም በጣም ገርሟት በአግራሞት እየተመለከተቻት ነው ማለትም ምሳሌ እማዬ እንደዚህ አይነት ቁርስ ሰርተሽ አታቂም እያለቻት ነው። እሷም አዎ ተቀይሬያለሁ ልጄ፣ በቃ ከአሁን በኋላ ያቺ የምታስለቅስች የምትስድብሽ እናት አልሆንም፣ ከአሁን በኋላ ጥሩ ነው የምሆነው እያለች ነው። ቁርሳቸውን እየበሉ እያለ ብሩኬ ቅድስት ሞገስ ምሳ ላይ ስለሚመጣ ቆንጆ ምሳ ሰርተሽ ጠብቂን ሲላት ማህሌት ደነገጠች። ለምንድን ነው የሚመጣው? ቆይ ሞገስ ለምንድን ነው የሚመጣው ስትል እንዴ ምን ሆነሽ ነው ተቀይረሻል አይደል እንዴ ሲላት አይ አዎ ግን ለምን ይመጣል ትላለች። ቅድስትም አፈፍ አደረገችና ይምጣ ምን ችግር አለ ይምጣ ስትላት እሷም ይምጣ አዎ የጓደኛው ቤት አይደል ተናዳለች። ግን ወዲያውኑ ጊዜ አልወሰደባትም። ሞገስ ጋር ደውላ ሞገስ ጋር ትሄዳለች። ሞገስ ጋር ሄዳ እንድትመጣለክ ለምንድን ነው የምትመጣው? እኔ ሳልሰማ ወይም ለእኔ ሳትነግረኝ ለምን ብሩኬ ጋር ትሄዳለክ? ብላ ስትለው አንቺ ምን አገባሽ የጓደኛ ቤት እኮ ነው ሲላት፣ የጓደኛ ቤትስ ቢሆን ታዲያ እኔ ሳልሰማ በፍጹም መሄድ የለብህም። ምን ነው ተመለሽ እንደዛ ቤት ሲላት፣ አዎ ብሩኬ ላይ እግሩ ላይ ወድቄ አጃጅየው ወይም ደግሞ ሸውጆ ገብቻለሁ እና ለምንድን ነው የምትመጣው እዛ ቤት ስትለው፣ በጣም ይገርማል። ብሩክ ግን ምን አይነት ሰው ነው? የማይለወጥ ዘመኑን ሁሉ መቼውንም ተለውጦ አያውቅም። ይገርማል። አዎ እሱ ምን ወንድ እኮ አይደለም። በነገራችን ላይ እኔና አንቺ መጥፊያችን አንድ ቀን ሳይሆን አይቀርም። እሱ እንኳን አይደለም ሰውና ወፍም አይገል አይተኸዋል አይደል እንዴ? ከክላሱ ወንድ ገብቶ ሲወጣ መቻወቀና ስለዚህ እሱ እንኳን ሰውና ወፍም አይገል ስትለው በዚህ ደረጃ ንቀሸዋ ምን ለማለት ነው? ይገርማል ይላል። እሱ እኮ ወንድ አይደለም፣ እንደሱ አይነት ወንድ ደግሞ ምን ወንድ ነው እያለች ነው። ከዛስ ለምንድን ነው ልትመጣ የነበረው ከኛ ቤት ብላ ስትለው ያው ቅድስትን ለማግባት ፈልጌ ነበር ሲላት አበደች። እንዴት ቅድስትን ታገባለህ እኔ እያለሁልህ እንዴ አንቺ አይደለሽ እንዴ አግባ ስትይ የነበረው ሲላት እሷን በፍጹም እሷን አታገባም ካገባህም ምን ያለውልህ እያለችው ነው። ቀጠል ሲል ኢፍራታ ትደውልላታለች። ኢፍራታ ስትደውልላት ሞገስ ጋር እንደሆነችና እንደናፈቀችው ነይ እንዳላት ትነግራታለች። ኢፍራታ በሌላ በኩል በጣም ተናዳባታለች። ምክንያቱም ከሞገስ ጋር ብዙ ነገር ተደራርገዋል። መርዝ አጠጥታው እሱ ከዛ ስልኩን ፈትሻ ያን የቀረጻትን ቪዲዮ እንዳጠፋች ምናምን ነግራታለች። ከዛም እንዳወቀባት እንደዛ አድርጓት ወይም ደግሞ እንደዛ አድርገው እንደ ድጋሚ ይገናኛሉ። ሞገስስ አይነቃም እንዴ? እየተጫወተችበት መሆኑን አያውቅም እንዴ? ቆይ ግን ሞገስ ሀብታም ነው፣ ቆንጆ ነው። ስለዚህ ሞገስን ለራሴ ማድረግ አለብኝ እንደምንም ብዬ እያለች እየዛተች ነው ኤፍራታ።
ሌላ ቦታ እንገናኝ ብለዋት ሌላ ቦታ ተገናኝተዋል። ሞገስ፣ ኤፍራታ፣ ማህሌት አንድ ላይ ተገናኝተዋል። ከዛማ ምን ልበላችሁ ማህሌትና ሞገስ የመጨረሻ ጠጥተዋል። አብረው ተኝተው ምናምን ጨርሰው ነው ጥንብዝብዛቸው ወጥቷል። ኤፍራታ ላይ በጣም ይስቁባታል፣ ይላላጡባታል። የመጨረሻ ኤፍራታ በጣም ተናዳለች። ምን ላደርግ ብለሽ ነው ኤፍራታ እንደሷ የለሽ አንቺ፣ እኔ ደግሞ ጥሎብኝ እወዳለሁ ይላታል። ያው ማህሌት መቀመጫ ስለሌላት ኤፍራታ ደግሞ ማህሌት መቀመጫ ስለሌላት ኤፍራታ ደግሞ መቀመጫ ስለሌላት ሞገስ ደግሞ መቀመጫ እንደሚወድ ለኤፍራታ ይነግራታል። እና ቆንጆ አይደለሽም እያልከኝ ነው ስትለው አይ አልወጣኝም፣ ነገር ግን ያው ጥሎብኝ እሷን እወዳታለሁ ብሎ ወደ እሷ ዞር ብሎ እየሳቀ ነው። ጥሎብኝ እፈራታለሁ፣ ፊቷ ያስፈራኛል ማህሌት ይላታል። ኤፍራታ ፊቷ ያስፈራኛል ይላታል። እኔም ቤተሰብ ሆናብኝ ነው እንጂ እንደዛ ነው ብቻ ይላላጡባታል። ማህሌት እባክሽን እኔን ኤፍራታ እባክሽን እኔና ማህሌት ጥሩ ጊዜ ማሳለፍ ስለምንፈልግ ከዚህ ውጭልን ይላታል። እሷም በጣም ከሚገባው በላይ ተናዳ እነሱን ትታቸው አሳያችኋለሁ እያለች ወጥታለች። እነሱም እዛ እየተላላጡ ነው። በሌላ በኩል ቅድስት ከብሩኬ ጋር ሆና ብሩኬ ልብስ እያጠብኩ ስለነበረ ይኸውልህ ይሄን ብር አግኝቻለሁ ብለዋለች። ብሩንም አልፈልግም ለራስሽ ቅባት ግዥበት ቢላት እሷም በፍጹም አልፈልግም፣ አንተ በዚህ ደረጃ ሆነህ እንዴት ብር ወስዳለሁ? አንድ ሁለት እያልክ ወይም አምስት አስር እያልክ ብር እየሰበሰብክ ነው እና እኔ ከአንተ ብር መውሰድ አልፈልግም ብትለው ለማንኛውም እምቢ ብሎ ሰጥቷታል። ከዛ ተቀብላ በቃ ምሳሌ ቅባት የላትም ለምሳሌ ቅባት እገዛላታለሁ ስትለው በጣም ነበር የተደነቀው። በጣም ገረመው። ምን አይነት ፍጡር ብትሆኝ ነው እያለ ነው። በነገራችን ላይ ብሩኬ አሳልፎ የሚሰጣት አይመስለኝም። እንደው ሞገስ እንኳን ላግባ ብሎ ቢሄድ። ለማንኛውም አሁንም ቅድስት ብሩኬን እባክህን ጥሩ ፊት አታሳየኝ፣ ጥሩ አትሆንልኝ፣ በቃ እንደ ሰራተኛ ሆንልኝ። እኔ ማለቴ ተላምዶ መለያየት በጣም ከባድ ነው። እናም ስለዚህ እኔ የሆነ ነገር ተናግሬ ላስቀይምህ እችላለሁ እያለችው ነው። ያው ያማል ቅኔው ይባላል አይደለም? በቅኔ እየነገረችው ነው። እኔ እወድሃለሁ፣ አፈቅርሃለሁ፣ ነገር ግን አንድ ቀን ተሳስቼ እወድሃለሁ ወይም ደግሞ አፈቅርሃለሁ ብለህ ልትቀየመኝ ትችላለህ። እናም አታግብጠኝ፣ እንደ ሰራተኛ እየኝ ስትለው ሞገስም ማለቴ ብሩኬ ምን እያልሽ ነው ያለሽው ቅድስት አልገባኝም ሲላት፣ ያው መላመድ መጥፎ ነው፣ እንደ መጣላት መጥፎ እንደሆነ ሁሉ መላመድ መጥፎ ነው። ስለዚህ እኔ አንድ ቀን ተሳስቼ መጥፎ ቃላት ልናገርህ እችላለሁ እያለችው ነው። እሱም ኧረ በፍጹም ቅድስት ምን እያልሽ ነው ያለሽው እያላት ነው። ቅድስት በጣም ከሚገባው በላይ ለምሳሌ ወሳኝና ወሳኝ ሴት ናት። ስለዚህ እሷን ማጣት አይፈልግም። ምሳሌም በጣም ስለምትወዳት በተለይ ደግሞ አሁን በድጋሚ ከመጣች በኋላ ወይዘሮ ማህሌት ጮኻባታለች። ወይዘሮ ማህሌት ከጮኸችባት በኋላ ምሳሌ በጣም ስቅስቅ ብላ እያለቀሰች እኔ አስፋልት ላይ ወድቃ ሳላዝኝላት ነበር፣ እሷ ግን እንደዚህ ታሰቃየኛለች። በቃ አልወዳትም፣ እሷን አልወዳትም፣ አባዬ ሲመጣ ለአባዬ ነግረዋለሁ እያለች ነው። ቅድስትም እስኪ ምሳሌን ጠልተሽ እንዴት ከዚህ ቤት እንደምትኖሪ እናያለን እያለች ፈገግ እያለች ነው። ምክንያቱም ቅድስት ማህሌት እንድትመጣ አትፈልግም። ብሩኬን ሞታ ነው የምትወደው፣ በጣም ታፈቅረዋለች። ለመናገር ዙሪያ ዙሪያ ብትልም ችግሩ ብሩኬ ቶሎ አይገባውም። እንጨት ይፈጃል አይደለም የሚባለው? እንደዛ አካባቢ ነው ብሩኬ ቶሎ ሊገባው አልቻለም። በዛም ብትለው በዚህም ብትለው በቅኔ ብትነግረው በዛ ብታደርገው ሊገባው አልቻለም ብሩኬ። ለማንኛውም ምሳሌ መታከም አለባት። ምሳሌ ከታከመች በኋላ እኔ ብሞት ችግር የለብኝም እያለችው ነው። እንደዚህ ስለምትል ብሩኬ በጣም እሱ ራሱ ያከብራታል ከሚገባው በላይ እና ሞገስን አትመነው እያለችው ነው። ሞገስ መጥፎ ሰው እንደሆነ እየገለጸችለት ነው። በጣም ብዙ ጊዜ ነግረዋለች። እንደዚህ ማለት አፋውታ እንደዚህ ነው እንደዚህ ነው ባትለውም መጥፎ ሰው እንደሆነ በደንብ አድርጋ ትነግረዋለች። ግን ብሩኬ የሚነቃ ሰው አይደለም። በስማ በፍቅሩም በሉት በሌላውም በሉት ብቻ በጣም ብዙ ጊዜ በቅኔ ብትነግረውም የሚገባው ሰው አይደለም። ቅድስት ግን ምን እያልሽ ነው? በጣም ትጠራጠሪዋለሽ ሞገስን ብዙ ጊዜ እንደዚህ ትይኛለሽ፣ ያየሽው ነገር አለ ብሎ ሲጠይቃት እሷም አይ ጋሼ የታየው ነገር እኮ ሁሉም አይነገርም ሀሳብ ብቻ ነው የሚነገረው ትለዋለች። እኔ እንጃ ብቻ ትጠራጠሪዋለሽ፣ የምታውቂው ነገር ካለ ንገሪኝ ይላታል። እሷ ምንም እንደማታውቅ ትለዋለች። በሌላ በኩል ኤፍራታ ለብሩኬ ደውላለታለች።
ለብሩኬ ደውላለት እንዳገኘ እፈልጋለሁ ስትለው፣ ኤፍራታ ምን ሆነሽ ነው? ባለፈው ደውለሽልኝ እቤት ቶሎ ድረስ ብለሽኝ ከቤት ምንም ነገር አላገኘሁም ሲላት፣ እሷም ብሩኬ ላገኘ እፈልጋለሁ፣ በስልክ አይነገርም፣ ካገኘው በኋላ ሁሉንም ነገር እነግርሃለሁ ስትለው እሺ ብሎ ካለችበት ቦታ ይመጣል። ካለችበት ቦታ ከመጣ በኋላ ማህሌትና ሞገስ ከኋላው እየተጫወቱበት እንደሆነና ምሳሌ እንዳትታከም እያደረጉ እንደሆነ ለእያንዳንዷ ነገር ነግረዋለች። እሱም አልገባኝም፣ ምን እያልሽ ነው ያለሽው? አዎ ምናልባት አሁን የምነግርህ ወይም ደግሞ እየነገርኩህ ያለውን ነገር ላታምነኝ ትችላለህ። ማመንና ያለማመን ደግሞ ያንተ ፋንታ ነው። ነገር ግን እኔ የምነግርህ እውነታውን ነው። ምሳሌ እንዳትታከም የሚያደርጉት ወይም ደግሞ ቤቱን ላለመግዛት ነገ ዛሬ የሚልህ እሱ ራሱ ከማህሌት ጋር ተባብሎ ነው። ምሳሌ እንድትሞት ይፈልጋሉ። በዛ ላይ ደግሞ ካንተ ኋላ እየማገጡብህ ነው ብላ እውነታውን ፍርጥርጥ አድርጋ ነግረዋለች ለብሩኬ። ብሩኬ ምን አይነት በቀል እንደሚበቀላቸውና ምን እንደሚያደርጋቸው በቀጣዩ የምናየው ይሆናል። ድራማ ያለቀው እዚህ ላይ ነው። ብሩኬ ምን አይነት በቀል እንደሚበቀላቸው እኔ በጉጉት እየጠበቅኩ ነው። የእውነት ይህን ነገር ሲያውቅ ማህሌትን እና ሞገስን በምን አይን ያያቸው ይሆን? በምን አስተያየት ሲያያቸው ይሆን? እኔ በጉጉት እየጠበቅኩት ነው። እናንተስ ምን ይፈጠር ይሆን?